የመሬት ማገገም በረሃማነትና ድርቅን መቋቋም በሚል መሪ ቃል በተከበረው ዓለም አቀፍ ቀንን በማስመልከት በጂንካ ከተማ የክልሉ እግር ኳስ ቻምፒዮና ከመካሄዱ ጋር ተያይዞ ስፖርተኞች ጋር የችግኝ ተከላ መርሃ ግብር መካሄዱን የአሪ ዞን ብልጽግና ጽሕፈት ቤት ኃላፊ አቶ ጉራል ቅዥማል ገልጸዋል።
ከስፖርተኞች ጋር በጋራ ሆነን ችግኝ ተከላ እያካሄደን ነው። ውይይቶች ይኖራሉ። ስለዚህ ዋና ዓላማው የተራቆተውን መሬት እንዲያገግም ማድረግ በተለያየ መንገድ ማለት ነው። በረሃማነትን ማጥፋት፣ ድርቅን መቋቋም የሚል መልእክት አዘል ውይይትና የአካባቢ ጥበቃ ቀን ማለት ነው።
ሁሉም በየደጁና በየአካባቢው የደንና የጓሮ አትክልቶችን የማልማትና የመጠቀም ልምድ ሊያዳብሩ እንደሚገባም ኃላፊው ተናግረዋል።
ሁሉም ሰው በተለይ ዛፍ ብቻም ሳይሆን መጠቀም የሚችለውን ፍራፍሬ ከዛ ውስጥ ፍሬውን የተጠቀመ እንደገና እንደ መሬትንም የመከላከል ስራ እየሰራ ቢሄድ በጣም ጠቃሚ ይሆናል።
የጂንካ ከተማ አስተዳደር ከንቲባ አቶ አስፋው ዶሪ እንደገለጹት የአካባቢ መራቆት የሚያስከትለውን ፈርጀ ብዙ ችግሮችን ለመከላከል የችግኝ ተከላና የደን ማልማት ስራ ትኩረት የሚሰጠው ጉዳይ ነው ብለዋል።
የተጎዱ አካባቢዎችን በደንብ የለየን በተከላ በተለይ አፈርና ውሃ ጥበቃ ስራዎች እየሰራን አካባቢያችን መጠበቅ አስፈላጊ ነው የሚሆነው።
እንደ አሪ ዞን የችግኝ ተከላና የአካባቢ ጥበቃ ስራዎችን በተደራጀ አግባብ አጠናክሮ ማስቀጠል እንደሚገባም የአሪ ዞን ደንና አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ካሳሁን ጠቃይ ገልጸዋል።
አሪ ዞን ከነዚህ ከስፖርት ሻምፒዮና ጋር በመሆን አካባቢያችን ለመጠበቅ አንዱ የመጀመሪያው ማድረግ ያለብን ችግኝ መትከል መቻል አለብን። ይህንን ደግሞ እያንዳንዱ በራሱ ደጅ ላይም ችግኝ እየተከለ አካባቢውን መጠበቅ እንዳለበት እንደ ዞን ተገንዝበን በዞን ደረጃ ዛሬ launch አድርገናል። በወረዳ ደረጃም ይሄ ይቀጥላል።
በረሃማነት ከመስፋፋቱ ጋር ተያይዞ በአካባቢና በሰዎች ላይ የሚደርሰውን አደጋ ለመከላከል የአረንጓዴ አሻራ መርሃ ግብርን ማስቀጠል አማራጭ የሌለው መፍትሄ እንደሆነም በአሪ ዞን የአካባቢ ጥበቃ ጽሕፈት ቤት የአካባቢ ጥበቃ ቡድን መሪ አቶ ኑሬሳ ምርኪና ተናግረዋል።
የተለያዩ ሰው ሰራሽና የተፈጥሮ አደጋዎች በሰው ልጆች ላይ እየደረሱ ስለሆነ ይህንን ለመከላከል የአረንጓዴ ችግኝ ተከላ መርሃ ግብሩ በጣም ወሳኝ ነው ተብሎ ይታሰባል።
ቡድን መሪው አክለውም የአየር ንብረት መዛባት፣ የተለያዩ ያልተለመዱ በሽታዎች እየተከሰቱ መሆናቸውን ገልጸው የአካባቢ ጥበቃና ልማትን ማጠናከር እንደሚገባም ተናግረዋል።
የወደፊት የትውልድ ሕልውና በጣም አደጋ ውስጥ ነው ያለውና የአየር ንብረቱ በጣም እየተዛባ ነው። ያልተለመዱ በሽታዎች በየጊዜው እየመጡብን ስለሆነ ይህንን ለመከላከል ሁሉም ሰው በነቂስ ችግኝ በመትከል አካባቢያችንን መጠበቅ ያስፈልጋል።
በችግኝ ተከላ መርሃ ግብር የተሳተፉ ስፖርተኞች እንደሚሉት የአካባቢ አየር ንብረት ለውጥን ለመቋቋምና የአካባቢን ውበት ለማስጠበቅ ችግኝ መትከል አስፈላጊ እንደሆነም ተናግረዋል።
ችግኝ መትከል ለብዙ ነገሮች ይጠቅመናል ብዬ አስባለሁ። አሁን ላይ ዓለማችን ላይ ከሚያስከትለውም የአየር ንብረት ብክለት የተነሳ ለዛ ለአየር ንብረት የተሻለ የሆነ ነገር ያደርግልናል ብዬ አስባለሁ። ሲቀጥል ደግሞ ለሀገራችንም ለውበትም ይሆናል ብዬ አስባለሁ።
በጂንካ ከተማ የነሪ መጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አቶ በጋሻው በቀለ በበኩላቸው በባህር ዛፍ የተሸፈኑ ስፍራዎችን በማጽዳት በሌሎች የደንና ፍራፍሬ ችግኞች የማልማት ስራን አጠናክረው እንደሚያስቀጥሉም ገልጸዋል።
ባህር ዛፍ መሬትን በማድረቅ መሬትን በመጉዳት የታወቀ ተክል በመሆኑ እሱን አስወግደን መሬትን ወደሚያለመልሙ ተክሎች አዘንብለናል። ለምግብነት ወደሚያገለግል ምርቶችን ለመቀየር የተዘጋጀን ቢሆንም ይህ አሁን የተተከልን ያለው ችግኝ መሬት በማለምለም የታወቀ በመሆኑ ይህን አጠናክረን እንቀጥላለን።